بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ወደ ዛሬው ርዕስ ከመግባቴ በፊት ከባለፈው ርዕሳችን ለመንደርደር ያክል ኢየሱስ ሙስሊም እንደነበር፣ እስልምና እንዳስተማረ፣ ለአላህ ሱብሓነሁ ወተዓላ ታዛዥና እሱን ተገዥ እንደነበር ከባለፈው ርዕሳችን ያየነው ነው። ዛሬም ይህን ርዕስ ለማጠናከርና አንክሮና ትኩረት ለመስጠት በዚሁ ርዕስ እንሽከረከራለን። ኢየሱስ ሙስሊም ነበር፣ ያስተማረውም በመስጂድ ነው። መስጂድ ብሎ ማለት ደግሞ እንደሚታወቀው ከእስልምና ሻኢረ ዲን፣ ሻኢረ ኢስላም፣ ከእስልምና መለያ ምልክቶቹ እንዲሁም ደግሞ የአምልኮ ስርዓቶች የሚፈጸሙበት ቦታ ነው። ኢየሱስም እንደ ሙስሊምነቱ ሌሎች ነቢያቶች እንዳስተማሩት ሁሉ እስልምናን በመስጂድ አስተምሯል። እዚህ እጄ ላይ የምታዩት ሁለት የመጽሐፍ ቅዱስ እትሞች ስለ ኢየሱስ ሙስሊምነት በመስጂድ እንዳስተማረ እውነታውን እንዲህ ይመሰክራሉ። ይህ እጄ ላይ የምታዩት የመጽሐፍ ቅዱስ ክፍል መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን መጽሐፍት በ1878 ዓ.ም ከታተመው እንደገና ታተመ ይልናል። አሳታሚም የመጽሐፍ ቅዱስ ማህበር እንደሆነ ይገልጻል። The Holy Bible in Amharic reprinted from the edition of 1886 ይለናል። እዚህ ላይ ኢንሻአላሁ ተዓላ ካሜራዋ ደከም ስለምትል እናንተ zoom አድርጋችሁ እዩት። እኔም የተወሰነ time gapping እጠቀማለሁ። እንግዲህ ከዚህ ላይ የኢየሱስ ንግግር ነው ተብሎ የሚታመንበትን የሐዲስ ኪዳን ክፍል የሆነውን የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ በምናይበት ጊዜ፣ ምዕራፍ 4 ቁጥር 23፣ ኢየሱስም ገሊላን ሁሉ ይዞር ነበር፣ በመስጊዳቸውም ያስተምር ነበር ይላል። ስለዚህ ክርስቲያን ወገኖቻችን፣ ከባለፈው ርዕሴ ላይ ብዙ comment አይቻለሁ። በነገራችን ላይ አንድ ልታውቁት የሚገባ ነገር አንድ ሰው በመጥመሙ የሚጎዳው ራሱ ነው፣ በመመራቱ የሚጠቀመው ራሱ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ من كفر فعليه كفره ይላል። የካደ ሰው ክደቱ በራሱ ላይ ነው፣ ጉዳቱ በራሱ ላይ ነው። من عمل صالحا فلأنفسكم፣ መልካም የሚሰራ ሰው ለነፍሱ ነው። ለረዲ እኔም የደረስኩበትን እውነታ ለእናንተ ካለኝ ሀዘኔታና ለእናንተ ካለኝ መልካም እሳቤ የመነጨ እንጂ ለሌላ ነገር ይሄ edit አድርገው ወዘተ ወዘተ ምናምን ሲባል ነበር። እኛ edit አናረግም። ወሊላሂል ሐምድ edit አናረግም። አላህ ሱብሓነሁ ወተዓላ ዋሽተን ወደ እስልምና እንድንጠራ በፍጹም አላዘዘንም። በጣም ክልክል ነው። የሚያጅባችሁ ነገር ومن أظلم ብሎ ነው አላህ ሱብሓነሁ ወተዓላ ያንን ነገር ያወገዘው። ማን በዳይ አለ ዋሽቶ ወደ አላህ እንደሚጣራ? وهو يدعى إلى الإسلام፣ ዋሽቶ ወደ እስልምና እንደሚጣራ ሰው በዳይ የለም ይለናል። ስለዚህ እኛ እውነታውን በእውነታ እንድትረዱት እንጂ ለእናንተ የቃላት ሽንገላ፣ ለእናንተ የቃላት ድርደራ እስልምና በዚህ አልመከረንም። وكونوا مع الصادقين ነው የሚል፣ እውነተኞችም ከእውነተኞች ጋር መሆኑ ይለናል። ስለዚህ እውነትን በእውነት ለሚቀበል፣ ሐሰትን በሐሰት ለሚርቅ ሰው እውነታው ይሄው ምዕራፍ 4 የማቴዎስ ወንጌል ማለት ነው። ምዕራፍ 4 ቁጥር 23 ላይ ይታያል ብዬ አስባለሁ። ኢየሱስም ገሊላን ሁሉ ይዞር ነበር፣ በመስጊዳቸውም ያስተምር ነበር ይላል። ስለዚህ እኮ እንግዲህ ቁርአን ላይ ያለ ነገር አይደለም። ወደዚህኛውም የመጽሐፍ ቅዱስ እትም ስሸጋገር ተመሳሳይ ነው። ወደዚህኛውም አልፈው ምልክት ምልክት ስላረኩበት time ብዙ እንዳልወስድ ብዬ ነው። ይህም ተመሳሳይ ናቸው። መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን መጽሐፍት በ1878 ዓ.ም ከታተመው እንደገና ታተመ ይለናል። አሳታሚም የመጽሐፍ ቅዱስ ማህበር። The Holy Bible in Amharic reprinted from the edition of 1886 ይህን ይመስላል። አሁን እንግዲህ የኢየሱስ ንግግር ነው ተብሎ የሚታመንበትን ወደ ሐዲስ ኪዳን ልምጣ። ምልክት ስላረኩበት ኢንሻአላሁ ተዓላ ለመፍጠን ያመቸናል ብዬ ነው። አሁን እዚህ ላይ edit አረከው ወዘተ ወዘተ እንዳትሉኝ፣ በቀጥታ directly በቀጥታ ነው ማሳያችሁ ከካሜራ ሳልወጣ ማለት ነው። የማቴዎስ ወንጌል ምዕራፍ 4፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ኢየሱስም ገሊላን ሁሉ ይዞር ነበር፣ በመስጊዳቸውም ያስተምር ነበር ይለናል። እንግዲህ በመስጊዳቸው ነው ሲያስተምር የነበረው። እዚህ ላይ በቤተ ክርስቲያን ምናምን ወዘተ ወዘተ አይልም። በእርግጥም እስከ ቅርብ ጊዜ ያሉት እትሞች ኢየሱስም በቤተ ክርስቲያን አስተማረ፣ ክርስቲያን ሁኑ የሚል አንድ የመጽሐፍ ቅዱስ ጥቅስ የለም። ክርስትና የመጣው እሱ ካረገ በኋላ ከቅርብ ጊዜ ወዲህ በአንጾኪያ ምድር ከደቀ መዛሙርቱ መካከል በአንጾኪያ ሄደው አስተምረው የተወሰኑ ሰዎችን አፈሩ። ከዛም በኋላ ለመጀመሪያ ጊዜ ክርስቲያን ተብለው ተጠሩ ይለናል። ለመጀመሪያ ጊዜ ከቃላቱ እንኳን ስንነሳ ለመጀመሪያ ጊዜ ይለናል። ስለዚህ እዛ በፊት ምን ነበር ለሚለው ጥያቄውን ወደ እናንተ ተዋለሁ ማለት ነው። ስለዚህ ኢየሱስ እንደ ሙስሊምነቱ እስልምናን በመስጊድ አስተምሯል ማለት ነው። ይህን ይመስላል። በመስጊዳቸውም ኢየሱስም ከዚያም ባለፈ ጊዜ ወደ መስጊዳቸው መጣ ይለናል። ወደ መስጊዳቸውም መጣ። ኢንሻአላህ ተዓላ የካሜራ ድክመት ስላለባት የተወሰነ time gapping እጠቀማለሁ። አሁን ይታያል ኢንሻአላህ። ኢየሱስም ከዚያም ባለፈ ጊዜ ወደ መስጊዳቸው መጣ ይለናል። ወደ መስጊዳቸውም፣ ወደ ቤተ ክርስቲያን አይልም። ማዶም ስንሻገር ወደ ሀገሩ መጣ፣ በመስጊዳቸውም አስተማረ። በመስጊዳቸውም አስተማረ። እንግዲህ ቃላትን በቃላት መደርደር ነውና የሚሆነው። አሁን ወደ ማርቆስ ወንጌል ብሸጋገር የተሻለ ነው። ተመሳሳይ አረፍተ ነገር ነው የምናየው። እንደው ለናሙና ለወፍ በረር ያክል አንዳንድ ምዕራፍና ቁጥር ልጥቀስ ብዬ እንጂ እያንዳንዱ ተመሳሳይ ቃላትን ነው የምናገኘው ማለት ነው። ወደ ማርቆስ ወንጌል በምናይበት ጊዜ ምዕራፍ 1 ከቁጥር 21 እስከ 23 ያሉትን እናያቸው። ምዕራፍ 1 ከቁጥር 21 ጀምሮ። በጣም ይቅርታ። አሁን ይታያል። የማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ወደ ቅፍርናሆም ገቡ። በዚያን ጊዜም ቅዳሜ በሆነ ቀን ወደ መስጊድ ገባ፣ ያስተምርም ነበር ኢየሱስ። በመስጊዳቸውም ወደ ታችም ስንመጣ በዚያን ጊዜ ከመስጊድ ወጡና ይለናል። ማዶም ስንሻገር ወደ መስጊድ ደግሞ ገባ። ተመሳሳይ ነው። እነሆ ከመስጊድ አለቆች። ማዶም ስንሻገር የመስጂዱን አለቃ ወደ መስጊድ አለቃ ቅዳሜም በሆነ በመስጊድ ያስተምር ጀመር። ተመሳሳይ ነው። ይህም በዚህ ካየን ወደ ዮሐንስ ወንጌልም እንሸጋገር። ወደ ዮሐንስ ወንጌል ስንሸጋገርም ምዕራፍ 6 ቁጥር 59 ላይ ይህንን አለ፣ በመስጊድም ሲያስተምር፣ በመስጊድ ሲያስተምር ተመሳሳይ ናቸው። ኢንሻአላህ ወደ ሐዋርያት ስራ ብሻገር ነው የሚሻለው ማለት ነው። ከመስጊድ ተመሳሳይ ናቸው። አሁን እንግዲህ edit አድርገው ምን አድርገው ምናምን ነገር እንዳትሉ በቀጥታ ከካሜራ ሳልወጣ ነው የቀረጽኩትና እንግዲህ አላህ ሱብሓነሁ ወተዓላ እውነትም በእውነት የምንቀበልበት አእምሮ ይወፍቀን ነው የምለው። ወደ መስጊድ ይለናል። ከመስጊዳቸውም የሐዋርያት ስራ እንደሚታወቀው ሐዋርያቶች ሙስሊም ናቸው። በኢየሱስ ነቢይነት ያመኑ፣ ኢየሱስም ስለነሱ አንተ እንደላከኝ አምነዋል፣ ከአንተ እንደመጣሁ አሁን አውቀዋል፣ ከአንተ እንደላከኝ ተቀብለዋል ብሎ የመሰከረላቸው ሙስሊሞች ነበሩ። ልክ እንደኛ እንደ ሙስሊሞች ኢየሱስም በነቢይነቱ የሚያምኑ አማኝ ሙስሊሞች ነበሩ። አሁን እንግዲህ በሐዋርያት ስራ ምዕራፍ 9 ቁጥር 20 ላይ በምናይበትም ጊዜ ኢየሱስ የዚያን ጊዜውም በክርስቶስ አስተማረ በመስጊድ። ስለዚህ ሐዋርያቶችም የሐዋርያት ስራ ላይ በሚገልጽበት ጊዜም በመስጊድ አስተማረ ነው የሚለን። ይህን ይመስላል ክርስቲያን ወገኖቻችን። ለማጠቃለል ያክል እንደው አንድ ምዕራፍ ብቻ እውነትን ለሚቀበል አንድ ምዕራፍ ብቻ ልጥቀስ። በማቴዎስ ወንጌል ምዕራፍ 10 ቁጥር ከ40 እስከ 41 ላይ ኢየሱስም ሐዋርያቶችን ወደ ሆነች ቦታ ላካቸውና እንዲህም ብሎ አዘዛቸው፣ እንዲህም ብሎ ነገራቸው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቁን በጽድቅ ስም የሚቀበል የጻድቁን ዋጋ ያገኛል ይላል። ስለዚህ ኢየሱስ ለእናንተ ቃል ኪዳን የገባውን እኔም ደግሞ ይህን ቃል ኪዳን በማጠናከር የነቢይን ዋጋ እንድታገኙ፣ የጽድቅን ዋጋ እንድታገኙ፣ ከዚህ የበለጠ ሌላ ቃላት ስለማይኖር እሱ በመከራችሁ መሰረት እኔም ለእናንተ ካለኝ መልካም እሳቤ፣ ካለኝ ቀና አስተሳሰብ ነቢይን በነቢይ ስም ተቀበሉ፣ የነቢይን ዋጋ እንድታገኙ፣ እንዲሁም ጻድቁን በጽድቅ ስም ተቀበሉ፣ ጻድቅ እንድትሆኑ። ይህ ነው መልእክቴ ኢንሻአላሁ ተዓላ።